السلام عليكم ورحمة الله وبركاته። ውድ ጓደኞች እንዴት ናችሁ? ቻናል ተከታታዮች እኔ ሰላም ነኝ አልሐምዱሊላህ። ዛሬ የማሳያችሁ የግሽጥ አሰራር ነው ማለት ነው። ግሽጥ ማለት ምን እንዳሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። እዚህ ጋር ይሄ እንደዚህ ዱቄት ነው። ዱቄት ያኔ የቀይ ስንዴ ዱቄት ማለት ነው። ወይም ደግሞ ድኹን ካለ የድኹን ዱቄት አረብ ቤት ያላችሁ ታውቃላችሁ፣ እሱ ነው። ድኹን ካለ በጣም አሪፍ ነው። ከሌለም ቀይ ስንዴ ዱቄት ይሄንን እንደዚህ አድርገን ሞቅ ሞቅ እናደርገዋለን ማለት ነው። የተወሰነ ቀላ ማለት እስከሚጀምር ልክ እንደ እንጀራ ዱቄት እስከሚመስል እዚህ ጋር አሁን ዝብዳ፣ ይሄንን ዝብዳ እንደምታዩት ወይም ቅቤ ወይም ዝብዳ፣ እኔ ዝብዳ ነው። እዚህ ጋር እንደዚህ አድርግና ዱቄቱ ላይ ዱቄቱ ቀላ ካለ በኋላ እጨምረዋለሁ ማለት ነው። እዚህ ጋር ዝብዳዬን እንደዚህ ያማሰልኩኝ ዱቄቱ ጋር አብሮ እንዲቀልጥ አደርጋለሁ። በጣም ከቡና ጋር ተወዳጅ የሆነ ምግብ ነው ግሽጥ። በብስኩት በብዙ አይነት አሰራር አለ። እኔ ግን ቀለል ባለ መልኩ ይሄ እንደምታዩት ዝብዳውና ዱቄቱ እንደዚህ እየተብላላ እንደዚህ ሆኗል ማለት ነው። እንደምታዩት በዚህ መልኩ እያማሰልኩት ነው። አሁን ቀጥታ እዚህ ጋር ይሄ ተምር አለ። ተምሩን ጨመርኩ ማለት ነው። ቀጥታ ተምሩን ቢያንስ እቺ አነስ ያለችውን ተምር ካመል አንዱን ወረቀት እጨምረዋለሁ ማለት ነው። ፈትቼ ፍሬውንም ማውጣት ትችላላችሁ። እኔ ግን አላወጣሁም ፍሬውን። እንደዚህ አቀላቅልና እዚህ ጋር ደግሞ አንድ ሀባ ግሽጣ ጨምሬያለሁ። እዚህ ጋር ደግሞ ትንሽ እየዋለ لبن መራዒ እችን لبن መራዒ ጨምሬያለሁ። አያችሁት? አሁን ይሄንን በደንብ እያደረግኩ እያቀላቀልኩኝ ምንም ያን ያህል እንትን አይፈልግም። ተምርና ትንሽ የዱቄት ዝብዳና ግሽጣ እንዲሁም لبن አለመጨመር ትችላላችሁ፣ ግን የሆነ ሀሞት ሀምጠጤ ማለት ባህሪ እንዲኖረው لبن ወይም زبادي ብትጨምሩበት በጣም ቆንጆ ይሆናል። ወላሂ ጣዕሙን ከቡና ጋር ልነግራችሁ አልችልም። በጣም ነው የሚጥመው ማለት ነው። ዘይት ምናምን የገባበት አይደለም፣ ንጹህ ነው። በዛ ላይ ለጤናችንም ተስማሚ ነው። ስኳር የለው፣ ዘይት የለው። እንደምታየው በዚህ መልኩ ጨርሰናል ማለት ነው። አሁን እኔ ፍሬውን አላወጣሁም። ተምሩን ስንጠቀም መውጣት እንችላለን። ግሽጣና لبن ስላለው ثلاجة ነው የምናስቀምጠው፣ እንዳይበላሽብን ቁንጥር እያደረግን መጠቀም እንችላለን። እንደዚህ ነው አሁን ለዛሬ በዚህ መልኩ ነው የቆነጠርኩት። ለነገም ከዛም ወዲያ ይሆነናል። በጣም ነው የሚጥመው፣ ልነግራችሁ አልችልም።